በተለያዩ የኢንቨስትመንት አማራጮች የሚሰማሩ የሀገር ውስጥና የውጭ ባለሀብቶች የሚስተናገዱበት ሁኔታ እየተመቻቸ መሆኑ ተገለጸ። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሀና አርአያስላሴ የኢንቨስትመንት ሴክተሩን ለማሻሻል ተቋማት በጋራ እየሰሩ መሆናቸውን ገልጸዋል።
የኢትዮጵያ መንግስት የኢንቨስትመንት ከባቢ ሁኔታን ለማሻሻል ብዙ ለውጦችን ማሻሻያዎችን ሲያደርግ ነው የቆየው። ከሱ በተጨማሪ ግን በተለይ ለኢትዮጵያ መንግስት የትኩረት አቅጣጫ የሆኑት ማምረቻ ላይ፣ ግብርና ላይ፣ የ pharmaceutical manufacturing የመሳሰሉት ላይ የተለያዩ ማበረታቻዎችን እንሰጣለን። በጣም ሰፊ የሚባሉ አንደኛ የጥሬ ዕቃ ማስገባት ላይ፣ በተለይ ማምረቻ ዘርፍ ላይ ለተሰማሩት ላይ ጥሬ ዕቃን ማስገባትን facilitate ማድረግ፣ ካፒታል እቃዎችን ከ customs duty ነጻ እንዲገቡ ማድረግ፣ ይህን ሁሉ በማድረግ ተመራጭ የሆነ የውጭ ቀጥተኛ ኢንቨስትመንት መዳረሻ ለመሆን እንሰራለን። ይህም ደግሞ ትልልቅ ውጤቶችን አስገኝቶልናል። ባለፉት 5 ዓመታት በምስራቅ አፍሪካ ቁጥር 1 የኢንቨስትመንት መዳረሻ ነን። በዚህ በጨረስነው ዓመትም ደግሞ በአፍሪካ ሶስተኛ የኢንቨስትመንት መዳረሻ ነን።
እንደ ሪፖርተራችን ሰለሞን ከበደ ዘገባ ከተለያዩ ሀገራት ጋር በሚደረገው ኢንቨስትመንትና የንግድ ፎረሞች ላይ ተሳታፊ የሚሆኑ ባለሀብቶች ተገቢው ክትትልና ድጋፍ ተደርጎላቸው ወደ ስራ እየገቡ መሆኑም ተገልጿል። ወደ ሀገር ውስጥ የሚመጡ ኢንቨስተሮችን በፍጥነትና በተቀላጠፈ መንገድ እያስተናገዱ እንደሚገኙ ኮሚሽነሯ ተናግረዋል።
አንድ የውጭ ሀገር investor ኢትዮጵያ ውስጥ ወደ ስራ ለመግባት የመጀመሪያው step investment permit ማውጣት ነው። እሱ የአንድ ቀን ወይ በ2 ቀን የሚያገኙት permit ነው። ግን ከሱ የበለጠ ጊዜ የሚፈጀው ለምሳሌ መሬት access ማድረግ፣ እሱም ላይ ቅድም እንዳነሳነው የኢንዱስትሪ ፓርኮች፣ special economic zone ኦች የምንላቸው ውስጥ ለመሳተፍ ከሆነ ይሄ የተዘጋጀ መሬት፣ የተዘጋጀ መሰረተ ልማት ስለሆነ ወዲያውኑ ወደ ስራ ይገባሉ። ውሳኔ ከወሰኑ በኋላ በሳምንታት በወራት ውስጥ ውል ተፈራርመው መግባት ይችላሉ። ከዛ ውጭ ያለ ሲሆን ግን relatively ረዘም ያለ ጊዜ ይፈጃል። ምክንያቱም መሬቱን ለማግኘት፣ መሰረተ ልማቱን ለማሟላት ጊዜ ስለሚወስድ ማለት ነው። እሱም ላይ support እናደርጋቸዋለን። እኛ ጋር የሚሰጡ አገልግሎቶች ግን በጣም ቢበዛ በአንድ በ2 ቀን የሚያገኟቸው አገልግሎቶች ናቸው።
በምዕራብ ወለጋ በተያዘው በጀት ዓመት ባለፉት 11 ወራት ከ1.6 ቢሊዮን ብር በላይ ገቢ መሰብሰቡን የዞኑ ገቢዎች ጽሕፈት ቤት አስታወቀም። ገቢው ባለፈው ዓመት ከተሰበሰበው ከግማሽ ቢሊዮን ብር በላይ ብልጫ እንዳለውም ተመላክቷል። ጽሕፈት ቤቱ በተያዘው በጀት ዓመት ከተለያዩ የገቢ አርዕስቶች ለመሰብሰብ ያቀደው 2.1 ቢሊዮን ብር ነው። የጽሕፈት ቤቱ ኃላፊ አቶ ገረሙ ታደሰ ለኢትዮጵያ ዜና አገልግሎት እንደገለጹት ገቢው የተሰበሰበው ከማዘጋጃ ቤትና ከመደበኛ ገቢ አርዕስቶች ነው። በጊምቢና በኢናናጎ ከተሞች በንግድ ስራ የሚተዳደሩት አቶ ልጅ አለም ሰለሞንና ናትናኤል ሳሙኤል በሰጡት አስተያየት የሚጠበቅባቸውን ግብር በታማኝነት በመክፈል የዜግነት ግዴታቸውን እየተወጡ መሆኑን ተናግረዋል። የጅምላና የችርቻሮ ንግድ ስራ ለውጭ ባለሀብቶች መፈቀዱ የግሉ ዘርፍ ተወዳዳሪ እንዲሆን በማድረግ የሀገሪቱ ኢኮኖሚ ያሳድጋል ሲሉ አቶ ዘመዴነህ ንጋቱ ተናገሩ። የምጣኔ ሀብት ባለሙያው አቶ ዘመዴነህ ንጋቱ ለኢትዮጵያ ፕሬስ ድርጅት እንደተናገሩት የጅምላና ችርቻሮ ንግድ ስራ ለውጭ ባለሀብቶች ክፍት መደረጉ የግሉን ዘርፍ ተወዳዳሪ በማድረግ የሀገሪቱን ኢኮኖሚ ያሳድጋል፣ የዋጋ ግሽበት ችግርን ለመፍታትም የራሱ አስተዋጽኦ ይኖራልም ብለዋል። በኢትዮጵያ ኢኮኖሚ ታሪክ ከ5 አስርት ዓመታት በኋላ የውጭ ባለሀብቶች በሀገር ውስጥ የጅምላና ችርቻሮ ንግድ ላይ እንዲሰማሩ መንግስት መፍቀዱን አውስተው ይህም የግሉን ዘርፍ በሀገር ብቻ ሳይሆን በዓለም አቀፍ ደረጃ ተወዳዳሪነትን በማሳደግ የሀገር ኢኮኖሚ እድገት ከፍተኛ ሚና ይኖረዋል ብለዋል። ለኢትዮጵያ ዜጎች ብቻ ተከልሎ የነበረው የጅምላና የችርቻሮ ንግድ የስራን መንግስት ለውጭ ዜጎች መፍቀዱ የሀገር ውስጥ ንግድ እንዲያድግ፣ የምርት ጥራትና ተወዳዳሪነት እንዲኖር ያደርጋል ያሉት ባለሙያው የተወሰኑ አስመጪዎች፣ ላኪና አከፋፋዮች 100% ትርፍን ካላገኘን በሚል የሚያደርሱትን የዋጋ ግሽበት ለመቅረፍ ምቹ ሁኔታን ይፈጥራል ሲሉም ተናግረዋል። ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ10 ሳንቲም የተገዛ በ58 ብር ከ28 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በ78 ዶላር፣ በኒውዮርክ ገበያ ደግሞ በ74 ዶላር ተሸጧል። ቀሪው መረጃ ተከታትለን እንመለስ።
ክቡራን ተመልካቾቻችን፣ ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ናቸው። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም አምሹ።